እንዴ አንተ ለምንድን ነው መነጽሩን የምትሰብረው?
ተናድጄ ነው።
አንተ በተናደድክ ቁጥር የቤቱን ዕቃ ልጨርሰው ነው እንዴ?
ስናደድ የማደርገውን አላውቅም። ለዛ ነው በቃ ይቅርታ።
የምታደርገው እንድታውቅ እኮ መማር አለብህ። ትምህርት ቤት ለምን አትገባም? ይህን ጊዜ ቤት ቢሆን አንዲት ዕቃ አትሰብርም።
እኛ ቤት ቀላል ሰብራለሁ።
አዎ እናንተ ቤት እኔ የመጨረሻ ነው የማውቅ፣ አትሰብርም።
ስማ፣ ሰሞኑን ከፈረንሳይ ከመጣ ቡፌ ውስጥ ነው አውጥቼ የጀርመን ሽቶ የሰበርኩት። ቀላል ሰው እንዳልመስልህ ንቀኝ ነው ገብቶኛል። አዎ
ደግ አደረግህ። ከፈለግ ቡፌውን አንስተህ ፈትፍተው።
በጣም አመሰግናለሁ ስለ አድናቆት።
ግን እዚህ ቤት ከዛሬ ጀምሮ መጥተህ አንዲት ዕቃ ብትሰብር ከኛ ጋር ነው የምትጣላው።
ዕቃ የምትሰብር ከሆነ የምትሰብረውን ዕቃ ይዘህ ነው። ያለበለዚያ ቀስምህ ተሰብሮ ራሱ እዚህ ቤት ብትገባ ማንም አያስገባ።
ቆይ ደግሞ እንዴት እንደዚህ ትሉኛላችሁ? እናንተ ትንሽ ትንሽ አታስቡ?
አናስብም እንዴ?
ኧረ እናስባለን። ቆይ አንተ ቆይ ምንድን ነው የሚሰበር ነገር? ፔርሙዝ፣ ምጣድ ምናምን ጠረጴዛ ይዘን ልንምጣ እንዴ ከዚህ በላይ?
አቦ አታሹፉ በእናትህ። እኔ እንደ ዛሬ ህይወት አስጠልቶኝ አያውቅም።
የእውነት ሙት እስቲ እንኳን
አዎ እውነቴን ነው። ይኸው አንተ ግን ብዙ ጊዜ አይቻለሁሽ። ብዙ ጊዜ የኔ ጉዳት ምንም ምንም መስሎ አይታየም።
አዎ አይታየኝም።
ቆይ እሺ ምን ሆንኩ ነው የምትለው?
ያው እንግዲህ እንደለመደው አንዲት ፍቅረኛ አለችው፣ እሷ ደግሞ ተጣልቶ ይሆናል አናግሩልኝ ነው።
እና በማፍቀር ነው የተናደድከው?
ጠዋት ላይ የኔና አንተ ግንኙነት እዚህ ላይ አበቃ አለች። እሺ ይሁን ብዬ ዝም አልኳት። ከሰዓት ላይ ደግሞ የሆነ ሰውዬ ስሟት መኪና ውስጥ ሲያስገባት አየሁ።
እና መኪና ውስጥ አይደል እንዴ ያያት? ታንክ ውስጥ አላያት?
ቆይ እስኪ ጨርሰው በእናትህ አንተ ደግሞ ቆይ እስኪ ጨርስ። እሺ ተናገር።
ያው የእሱ መጨረሻ እኮ እንደማንኛውም እንደ በፊቱ ልጅቷን ሄዳችሁ አናግሩልኝ የሚለው በቃ ምን ገና ተናግረህ ሳትጨርስ
በእናታችሁ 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 እኔ በቃ ኑሮ አልቻልኩም። በእናታችሁ በእናታችሁ ቅበሩ።
እስኪ ቁጭ በል በእናትህ፣ እስኪ ቁጭ በል በቃ።
በእናታችሁ እሺ ትሄዱልኛላችሁ?
ኧረ በእናትህ ቁጭ በል። ምን ጣጣ ነው እንዴ? ዮናስ ሙት አሁንስ ብሶብሃል።
አዎ ብሶብኛል አውቃለሁ።
ይሄን አመንክ። ይሄ ትልቅ ለውጥ ነው፣ መሻሻል ነው በእውነት።
አንድ ነገር ልንገርህ፣ የፈለገው ነገር ቢፈጠር ከዚህ ቤት ወጥቼ ሄጄ አላናገርም።
ዛሬም ደግሞአለሁ። ሌላ ነገር ልንገር፣ የፈለገ ነገር ቢፈጠር ይቻላል።
ድጋሚ ደግምልሃለሁ፣ የፈለገው ነገር ቢፈጠር ሄጄ አላናግርልህም።
ምንድን ነው የምትሉት? በእናታችሁ ትደጋግማላችሁ እንዴ? በእናታችሁ በቃ በሁሉም በጓደኝነታችን እኔ ራሴን ላጠፋ እችላለሁ።
ተዞር በል።
Serious ነው የምላችሁ።
በምንም ተአምር አላናግርልህም ብያለሁ።
አታናግሩልኝ አታናግሩልኝ።
እድሜ ልኬን አላናግርልህም።
ደግሞአለሁ። እሱ አላናግርም።
ራሴን አጠፋለሁ። መቃብሬ ላይ እንዳትቆሙ።
አትፎክር ወደዛ።
ራሴን አጠፋለሁ። ቢላ ምንም ራሴን አጠፋለሁ። ኤሌክትሪክ
ተው እባክህ፣ የለም መብራት
ኧረ መብራት ኧረ በእናትህ
ያዘው። ቆይ እስኪ በላ ያዘው። ተው አንተ
እስኪ መብራት የለም እንዴ አንተ?
በአምፖል ሊሆን የለ የለም መብራት እንዴ።
መኖር መሞት የማይቻልበት ቤት።
ተው በእናትህ አትለማመጠው። በቃ ተው ቁጭ በል።
በቃ ተረጋጋ እንዴ።
ኧረ ንዴቴን አለኝ። ቤታችን ላይ ቆሞ መቃብሬ ላይ ቆሞ ይላል።
አንተ ለሴት ብለህ ኩራት ትይዛለህ። ዮናስ ሞት አንድ ነገር ልንገር፣ ሴት አኩሪ ነው።
ይኸውልህ ድሮ ፍቅር እስከ መቃብር ነበር። አሁን ፍቅር እስከ 100 ብር ማለት ይቻላል። የምታነበው መጽሐፍ እኮ ነው ለዚህ የዳረገ። ስለ ፍቅር እየመረጠ እኮ ነው የሚያነበው።
ታዲያ እንዳንተ ከእውቀት ነፃ አሉን እንዴ?
ትክክል ነው ያለ ፊልምና እውነት ላይ ባነበበው መሰለህ እንዴ አዛ የመጨረሻ ጊዜ ነው የምነግርህ። ከዚህ በኋላ ሄጄ አላናግርልህም። የልጅቷ ስማ
ሀኒ ልታናግርከኝ ታውቃታለህ እኮ እዚህ ታች እንደውም ካንተ ጋር ሰላም ትባባላላችሁ። የሰፈር ልጅ
ከቤቱ በስነ ስርዓት ለስራ ወጥቶ የማያውቅ ልጅ በስም ግን ውጭ ወጣ። ምን አለ ከሀገራችን ከጥሩነሽ ከበላይነሽ ምናምን ብትጀምር ምን አለበት? ዘለህ ሀኒ ሀኒ ቀፎ ዘመናዊ ቀፎ ንብ አታረባም።
አዎ እንዴ ምን ችግር አለው? ና በቃ እኔ እጠብቅሃለሁ እዚህ። Come on። እሺ በቃ ና እኮ በዛው ታናሽ እህቴን አስተዋውቅሃለሁ። እሺ
ይሄ ጉንፋን አልተውሽም እንዴ?
እንዴት ይለቀኛል ልጄ? ደግሞ ለምን ይልቀቀኝ? ተስማምተን አይደል እንዴ የምንኖረው? እሱ ያለ እኔ ማን አለ? እንዴት ነሽ?
ቆይ ማን ነው የሚመጣው? ማኪ ነው። ለምንድን ነው የሚመጣው? ቆይ ተጣልታችሁ የለ?
ምን ላድርግ? ታረቅን እኮ።
ማን አስታረቃችሁ?
መኪና ምን የመሰለች መኪና ገዝቷል።
እና አዲስ መኪና ስለገዛ ነው የታረቅሽ?
መቼስ አይኔ እያየ በዛ መኪና ሌላ ሴት ስታጭና ማየት እኔ ያመኛል፣ አልችልም።
ቆይ አንዴ ከቲቲ ጋር አንዴ ከአንቺ ጋር ቆይ ማለት አይደብርም?
ምን ችግር አለው? ሀብታም እኮ ነው። ደግሞ ያላችሁን ተካፍላችሁ ብሉ አሉ።
እና ቆይ ሊመጣ ነው?
አዎ ይመጣል። በጣም በጣም ሀብታም ሚሊዮነር እኮ ነው።
ኧረ እባክሽ
እንዴ በነገራችን ላይ እኔ ነኝ እሺ ሚሊዮነር ያልኩት።
ቆይ እንዴት አድርገሽ አንቺ?
በቃ ብሩን አጫርሽው ነው ማለቴ በፊት ቢሊዮነር ነበር ልልሽ ፈልጌ
እንደዛ ነው እንዴ?
አስተዋውቅሻለሁ። በቃ አንቺ ስለኔ ዝም ብለሽ ማካበድ
ቆይ እንዴት ብዬ ነው የማካብደው?
እኔ ራሴን አውቄ ቀለል ቀለል እያልኩ አወራለሁ። አንቺ የኔን እየተቀበልሽ በቃ እኔን ከፍ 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 ማድረግ ገባሽ?
ለአንቺ ለአክስቴ ልጅ ለእህቴ፣ ኧረ በደንብ ነው መቆለልሽ። ይምጣ ብቻ።
እኔ እኮ ጨንቆኝ እኮ ነው በእናትሽ። ሌላ ሴት ሁሉ ሳያይ አይቀርም። ደግሞ ቢዮንሴ ነው የምትመስለው ምናምን ይላሉ። በጣም የቢዮንሴ ምናምን ስል
ሱዚ አንቺ እኮ በጣም ቆንጆ ነሽ። ከ original ዋ ቢዮንሴ ራሱ ትበልጫለሽ።
ይሄ ለኔ ምንም አያደርግልኝም። እሱ በሌለበት አሁን ብታሞግሽኝ ምን ያደርግልኛል?
ነው ይምጣት ብቻ። በደንብ አድርጌ ነው ማሞጋግስ። እሺ ሲመጣ
እንጂ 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 እንጂ
የአንተ ነህ እኮ ባለፈው እንዲህ እያልኩ ምን ታቅራራለህ? ከፈለክ ሂድ እኮ አልኩህ።
ኧረ
መሄድ እችላለሁ። Okay።
እንዴት ነሽ? እንኳን ደህና መጣሽ። ሰላም ነሽ? እንኳን ደህና መጣሽ።
ለምን መጣሽ?
እንዴት መጣሽ? ምን ልትሰሪ መጣሽ ማለት አንቺ እንኳን ደህና መጣሽ። ነይ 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 ግቢ ግቢ። እዚህ ቤት አቧራ እንግዳ መሆኔ እንጂ እንዴት እንደሚይዘው ቁጭ በይ ቁጭ በይ። Okay okay ቁጭ በይ። እንዴት ነሽ?
Okay፣ ለምንድን ነበር የፈለጋችሁ?
ሰላምታ ሳትመልሽ
አዎ ወደ ጉዳዮች ያው በስልክ እንደነገርንሽ
እሱን ተወና ለምን እንደፈለጋችሁኝ
እኮ እሱን በስልክ ነግሬሻለሁ ብዬ
ገብቶኛል። ድጋሚ መስማት ፈልጌ ነው።
ያው ዮናስ በጣም ነው የሚወድሽ።
አውቃለሁ።
እሺ ተጫውቶ መጣ።
እንዴት ነው ቦታውን ወደድሽው?
I hate እንደዚህ አይነት ቦታ።
ይሄት እንደዚህ አይነት ቦታ እኔ ራሴ hate አይመቸኝም። የእውነት
አአ አይመስለኝም። አንተ ግን በጣም የተመቸህ ትመስላለህ። አቧራ ምናምን ትወዳለህ እንዴ?
አቧራ ምን ችግር አለው? ጀርም ከሌለው እኮ ችግር የለውም አቧራ። ቆይ ግን አንድ ነገር መጠየቅ ይችላል?
አይቻልም።
አይቻልም። እሺ የሆነ ነገርሽን ብቻ ወድጄዋለሁ።
እሺ።
አየሽ ነገሮችን በሰላም መጨረስ በጣም መልካም ነው።
እና
እናማ ምን መሰለሽ አንድና አንድ ሲደመር ሶስት ነው።
አልገባኝም።
አንድ አለ አንድ አለ ሌላ አንድ አለ ደማሪው አለ ሶስት ናቸው። የእውቀት አድማሴ ምን ያህል እንደሄደ ላስረዳሽ።
ጤነኛ ነህ?
እግዚአብሔር ይመስገን አሁን አንቺ ጋር ስሆን ትሻለኝ።
ዝም ብሎ የማይሆን ነገር የሚቀባጣጥር ሰው በጣም ነው የሚያስጠላኝ።
አፈር ሰውን ይሄ ነገር መቀባጠር መስሎሽ እንዳይሆን አይደለም፣ ግን ተመቸሽኝ።
እንደዚህ ብላችሁ ነው የጠራችሁ?
የሆነ ሰው ድንገት አይተሽ ድንገት ልብሽ ስንጥቅ ብሎ ያውቃል?
What heart case አለብህ እንዴ?
ምን case?
ልብ ድካም ማለት ነው።
አይ የእውነት እንዳንቺ አይነት ቆንጆ ቢገጥመኝ እያልኩ ስመኝ የኖርኩ ሰው እንዳታቋርጠኝ። እንዳንቺ አይነት ቆንጆ ቢሰጠኝ እያልኩ የጀመርኩትን ልጨርስ እና ምን መሰለሽ፣
ዘግዬ አንዴ ላቋርጥ። ይቅርታ ዘግያ፣ አንዴ ላቋርጣ ነው።
ይቅርታ ዮናስ ያበላሸውን እድል እኔ ልጠቀምበት።
አንተ አምላክን እንኳን አትፈራም እንዴ?
ምንድን ነው?
ልጁ የለም ብለህ
ኧረ ተው እናንተ ልጆች ተው።
ይኸውልሽ ሀና፣ ስለ ዮናስ ጉዳይ ሀና፣ ስለ ዮናስ ጉዳይ ልናወራሽ ነበር የፈለግንሽ።
ኡፍ በቃ ወደ ዋናው ጉዳይ ግባ።
ይኸውልሽ ላሳጥርልሽ፣ አጠር አጠር።
ቢረዝም ችግር የለውም።
ዮናስ ከመጠን በላይ ወዶሻል። ፈጠፈጥኩት።
ይቅርብህ በሉት።
ቆይ ዮናስ ምን ያንሰዋል? ምን ያንሰዋል? ዮናስ
እሱ ለኔ የሚሆን ምንም የለውም።
አለው አለው።
የለውም። ለምሳሌ መኪና ይገዛል።
ምን መኪና ተረሳቂናል አንስሽ ለምን ባቡር፣ ሄሊኮፕተር፣ አውቶቡስ እነዚህ ሁሉ ለምን?
ከቻለ አይከፋኝም።
አሁን ምን መሰለሽ ከሁሉም ፍቅር ይሻላል።
ፍቅር ብር አይሆንም።
እሺ በቃ ልጁ መጎዳት የለበትም። በቃ ተባበር ነው።
ደግሞ ፍቅር በትብብር ተጀመረ እንዴ?
ምን አለበት?
አልተባበረው። አይገርምህም? ጓደኛችሁ በጣም ጉረኛ ነው።
አረ ዮናስ ጉራ አያውቅም።
ነው ያልሆነ ነኝ ማለት ይወዳል።
አረ ተይ እንዴ!
የምቀባው ሽቶ የፈረንሳይ ነው። አንድ ቀን ጋራዥ የገባ መኪና ከምነዳ ቢቀርብኝ ይሻላል። አረ ብዙ ነገር። ሌላ ደግሞ ምን ነበር የሚለው?
አዎ፣ brand ያልሆነ ልብስ ከምለብስ ቢቀርብኝ ይሻላል። በጣም ነው እንጂ።
እና ታዲያ እኮ ትክክለኛ ማንነት ነው። ምንም ያሸሽከው ነገር የለም።
እኔ በአይኔ እኮ ባስ ሲጋፋ አይቼው አውቃለሁ።
ተመሳስሎብሽ ነው።
እሱን የሚመስሉ እኮ ብዙ ሰዎች አሉ።
ደግሞ ጎማው ስር ካልሆነ ምን ችግር አለው አውቶቡስ ላይ መሆን?
ጓደኞቼ መንገድ ላይ የተቀቀለ እንቁላል ገዝቶ ሲበላ አይተውታል። ከዛ እኔን ሆቴል ወስጄ ልጋብዝሽ ሲለኝ ለምን መንገድ ላይ የተቀቀለ እንቁላል ገዝተህ አትበላም ስለው መንገድ ላይ የተቀቀለ እንቁላል ይሸጣል እንዳላለኝም እኔን ራሴ እንዴ ታክሲ ሲጋፋልኝ እኮ ያውቁታል።
እሱን የሚመሳሰሉ እኮ ብዙ ሰዎች አሉ።
ቢያጡት ቢያጡት የግል ጠባቂን ያጡታል።
ጠባቂ ማለት?
You know, he's like my bodyguard.
ምን guard? ዘበኛ። ምን ችግር አለው? ስራ እኮ ነው። ምን ችግር አለው?
መጣ ተጫወት።
ምን ሆነ ነው ጓደኛ ደብሬው ነው?
አዎ እኔንም ደብረችኝ።
እና ለዚህ ነው ምንም ነገር ውሰጂ ያላላችሁ? አዎ።
አንተ ምን አይነት ደረቅ ልጅ ነች በእናትህ።
ኧረ ሀኒዬ ደረቅ አይደለችም።
ቆይ አንተ ከመቼ ጀምሮ ነው መንገድ ላይ እንቁላል መብላት የጀመርከው? እኔ ሳቅ ጉረኛ።
እንዴ እዚህ ናችሁ እንዴ?
አረ ጓደኞቼ አይተውታል ነው ያለችው።
ከአንተ እሷን ማሳመን ሲያቅትህ ከኔ ጋር አስጨቃጨቅ።
ጭራሽ እኔ ላይ ትጮኻለህ።
ይቅርታ ልሄድ ነው። አንተን ነበር የምጠብቀው።
ችግር አለ እንዴ?
አዎ።
ምን ነው አስቀየመሽ እንዴ?
እኔ ታውቃለህ ሰውን ማስቀየም አልወድም፣ አልፈልግም። ሲመጣ ግን ምንም ማድረግ ንዴት የመጣ ልጅቷን ዝም ብዬ ሳያት የመጨረሻ ጉረኛ።
What? Sorry, sorry. ልትሰድበኝማ አትችልም። እሺ ተው እባክህ።
ያንቺን sorry ይዘሽ እዛ ጥርግ።
ስለምን መሰለኝ የጠራችሁ።
እኔ በፍጹም በፍጹም አንቺን ልለምን አልችልም።
አረ ዘገየ ተረጋጋ።
መጣ እንዴ መረጋጋት ብሎ ነገር ይቺ ስታያት ዝም ብለህ የዓለም ጉረኛ ናት። ታውቃለህ?
ሀኒዬ በሱ በጣም ይቅርታ።
በስሜ እንዳትጠቀም፣ በስሜ እንዳትጠቀም፣ በራስህ መጠቀም።
ድሮንም እናንተ ሰው ብዬ መምጣቴ ገገማ ሁላ።
ገገማ?
አዎ ገገማ።
ሳቄ መቼ ነው የምትመጣው?
በጣም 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 አበዛሽ።
ባበዛስ ምን ልትሆን?
ያው እንቀንሰዋለን ብዬ ነው።
እንቀንሰዋለን ትላለህ እንዴ?
ዝም በል አንተኛው ደግሞ ዲስግራሲያቶ።
ምንቶ እንግሊዝኛ?
አዎ ጣሊያንኛ ነው። በጣሊያንኛ ነው የተናገረችው።
ኧረ ተው ጉረኛ። የእውነት በጣሊያንኛ ስትናደጂ ደስ ያለሽ። እስኪ ከዚህ የተሻለ አለሽ ሌላ?
አልቀረብህም። I'm not donkey.
ምንድን ነው የምትለው?
ያው አህያ ተራገጠ ብዬ አልራገጥም አይነት ነገር ነው።
ይኸው ጓደኛችሁ ከዛሬ ጀምሮ አጠገቤ መድረስ አይደለም ከሩቅ እንኳን እንዳያየኝ ንገሩት። እሺ።
አይኑን አጠፋዋለሁ፣ ችግር የለውም አያይሽም ከዚህ በኋላ አይኑ።
ደግሞ የገዛህልኝን ስልክ ወድጄዋለሁ በሉልኝ።
ስልክም ገዝቶልሻል።
ወይኔ
አታውቂማ፣ አውቶቡስ ውስጥ የሚገባው የአንቺ ስልክ ለመግዛት ነው ቆጥቦ። በቃ
አንተኛው ደግሞ ጠብቅ እሺ። ከሰሞኑ እጅህን ማሳጥርልህ።
ምነው ረዘመብሽ?
የባሰ ታምጣ።
ንዴት ላለች ንዴት ላለች ቆሮ ያፈርድኝ አተው ላብላ።
ሁለተኛ ዮናስ ስለሚባል ልጅ መቼም ሴት አላናገርለትም።
እና ምንድን ነው ራሱ የሆነ ነገር ያደርጋል።
ይነገረዋል።
ሴት ነው የሚያደርገው።
እግሩን ለምን አይበላም? ስማ ከኛ እየተበደረ ነው ለዚህ ስልክ የሚገዛላት።
አይገርምም? ምንድን ነበር ያለችው?
Disgraziato ከዛ ይሻላል
ነው ዮናስ ነው።
እንዴ ግባ። አዲስ መኪና ስትገዛ ከሄድም አዲስ ቀየርክ እንዴ? እንዴት ነህ? ግባ። እሺ።
እዚህ ነው እንደ ቤት?
አዎ የአክስቴ ቤት እኮ ነው። አሁን ደግሞ ቲቲ አሜሪካ ስለሄደች ያው እኔ እዚህ ነው ያለሁት።
አሜሪካ ሄደች እንዴ?
አዎ እንዴ አልሰማህም እንዴ? እዚህ ታች ዜድን አታውቀውም? እንደኛ ሰፈር ያለውን እሱን አግብታ እኮ ነው አሜሪካ ሄደችው።
ይሸባ
እሺ ምን እሷን እድል ለኔ ባረገው።
አግብቼ ይዤሽ ልሂድ ብል ትሄጃለሽ ማለት ነው?
አይደለም ዜድ የዜድ አባት እኛ ሽማግሌ ሰው እያወካቸው አይደለም። እሳቸው እንኳን ቢጠይቁኝ እኔ እምቢ አልልም። ይሆናል እንዴ አሜሪካ እኮ ነው። I love America።
በጣም ነው የሚገርመው። እኔንም ነገ ትተሽኝ ትሄጃለሽ ማለት ነው።
እንዴ አመንከኝ እንዴ? ኦሆ ኧረ እኔም በወጣኝ።
ይልቅ መኪና ደህና ናት?
አዎ ላይ አቁሜ እያሳጠብኳት ነው።
ውይ የኔ ቆንጆ እየታጠበች ነው። ስታሳዝን። ሻምፖ ምናምን ግዛላት ነው አደራ። ሚጡ ሚጡ፣
ወይ ሱዚ
ነይ ሚጥዬ። ማንዲ ማይክን ሰላም በይው እንጂ ተዋወቂው እንጂ።
እንዴ ትልቅ ሰው ነው እንዴ?
እንዴ ኧረ ገና ሕፃን ልጅ እኮ ነው። ምን ሆነሻል? የቤት እኮ ማሙሽ ነው የሚሉት እኮ።
አዎ በጣም ነው የሚገርመው። ብዙ ሰዎች ሲያዩኝ ሽባ መስላቸዋለሁ። ገና እኮ ዘልዬ ቦርቄ ያልጨረስኩ ልጅ ነኝ። አሁን ራሱ ዝለል ቦርቅ ጨፍር ይለኛል።
እንዴ እኛ አምነናል። እኛን ለማሳመን መዝለል አይጠበቅብህም። ልጅ መሆንን አምነናል። እስከ መቼ ትዘላለህ?
Hello፣ እሺ።
አንቺ ያገኝልኝ ብዬ በጠራሽ ታወርጂኛለሽ እንዴ? ምን ሆነሽ ነው?
እሺ በቃ ይቅርታ።
እኔ የምልህ ማይኪ፣ አዲስ መኪና ስትገዛ የድሮዋን ሸጥካት እንዴ?
አይ አለች። እንዳልሰጥሽ እኮ ደግሞ አትነጂም አንቺ።
አዎ አልነዳም።
አንቺ ውሸታ! ኧረ ዝም በላት። እማትነዳው አይነት መኪና የለም። DX ብትል ሀመር ብትል እስካቫተር እራሱ አልቀራትም። ነጂ ነገር ናት።
ጋይቻ ስለማላውቅ ነው። ከከተማ ውጭ ነው የምትዝናኘው ማለት ነው?
አዎ አይ አዎ ብዙ
አንቺ ውሸታ! ዝም በላት እሺ። እንዴ እዚህ ዱባይ፣ ቻይና፣ አሶሳ፣
አሶሳ እኮ እዚህ እኮ ነው።
ይቅርታ ሞምባሳ ለማለት ፈልጌ ነው። ያልሄደችበት ሀገር የለም።
አንቺ በቃ ስለኔ ስታጠኝ ነው የምትይው ማለት ነው እንዴ? እኔ እኮ ስለ ራሴ ማውራት ስለማልወድ ነው። ሰው ነው የሚያወራልኝ። ጉንፋኑ እንትን ሽሮፔን ጠጥቼ ልምጣ። እሺ አንቺ አጫውቹ።
ጉንፋን ይዟታል እንዴ?
ጉንፋን ብቻ ኩላሊት፣ የኩላሊት ጠጠር፣ የኩላሊት ድንጋይ፣ የኩላሊት ኢንፌክሽን፣ የአእምሮ ኢንፌክሽን አለ የተባለ በሽታ አያመልጣትም።
ይህ ዝም ነው ማን ነው?
ወዴት ነው የምትሄደው? ወይኔ ሱዚ ሄደልሽ። አንተ
ምንድን ነው ማን ሄደው?
ዝም ብሎ ሄደ።
ምን ነው?
እኔ ምን አውቃለሁ እንዴ?
አዎ አንቺ ቆይ ምንድን ነው ያልሽው?
አጋኝልኝ አልሽኝ፣ አጋኝኜ ነገርኩት።
እና አጋኝልኝ ያልኩሽ እንጂ የበሽታ አይነት አለባት በይልኝ ብዬሻለሁ። ምን አይነቷ ናት? እንደ ስምሽ ሚጡ ነሽ አንቺ።
እሺ በቃ ይቅርታ።
የአንቺ ይቅርታ መኪና ይገዛልኛል?
እንግሊዘኛ ጋዜጣ እኮ እንዳለ ABCD እንዳለ።
ይሄ ልጅ አልመጣም እንዴ? በእናትህ
ይመጣል። የት ይሄዳል? ይነገረዋል።
ምን ተብሎ ነው የሚነገረው?
መንገር የፈለገው ነው።
እኔ ምን አይነት ጣጣ ውስጥ እንደገባ ነው።
እንግዶቼ፣ ሚዜዎቼ፣ ሚዜዎቼ እንዴት
እንዴት ናችሁ? እንዴት ነህ?
ሰላም ነው? ደስ ብሏችኋል?
አዎ ደስተኛ ነን እኮ ደስተኛ ነን።
እኮ ናችሁ።
ፍቅር የለብንም ምን የለብን ነፃ ሰዎች ነን፣ ደስተኛ ነን።
ሚዜዎቼ እናንተም እኮ አይቀርም ሁላችንም።
እንግዲህ ወደ ሂስህን ተቀበል። እንግዲህ እቺ ልጅ አልፈልግም ብትል ምንድን ነው የምትሆነው?
የምን ሂስ? እምቢ አትልም፣ ግን ካለችም ግን ራሴን አጠፋለሁ።
ከሀገር፣ ከከተማ፣ ከቀበሌ
በመርዝ ከፎቅ ላይ ወድቄ ምናምን ብቻ እኔ ራሴን መርጬ በምፈልገው መንገድ አጠፋለሁ።
መምረጥህ ደስ ይላል። መምረጥህ በጣም ደስ ይላል።
ስማ ዘገየ፣ እውነቴን ነው የምልህ፣ ይህ ፍቅር ብዙ ዋጋ ከፍዬበታለሁ። Serious ነው የምልህ። በእውቀቴም በጉልበቴም በብዙ ነገር ዋጋ።
ምን አይነት መስዋዕት?
በእውቀት ለምሳሌ
እሺ፣ በእውቀት ምንድን ነው ያደረገው?
ለምሳሌ ስልኳን እኔ ነኝ የሚይዝላት። ከእንደገና የጓደኞቿን ሁላ ስልክ ቁጥር እኔ ነኝ እያስታወስኩ እንትን ከእንደገና የሰፈሯን ስም ራሱ ትረሳለች። Even የእናቷን ስም እንኳን የምትረሳበት ጊዜ አለ። በጉልበት ካልከኝ ደግሞ ሲኒማ ቤት እኔ ነኝ የምጋፋላት። አይገርም? ከእንደገና ታክሲ እኔ ነኝ ሩጬ ከጎረምሳ ጋር ተጋፍቼ ቦታ የሚይዝላት። ባለፈው ደግሞ አይተኸናል አይደል? ዣንጥላ ይዤላት ፀሐይ እንደዛ ከየትና የት ከታች ጀምሮ ነው።
ከፍተኛ መስዋዕትነት ከፍለሃል። እውነት በጣም ከፍተኛ፣ በጣም አደነቅኩ። ልጅቷ ግን እምቢ ብላለች።
እምቢ እምቢ እንኳን አላለችም። ቁጭ በል።
ኧረ በእናታችሁ እዚህ ድረስ መታ እናንተ ታዲያ ምንድን ነው ያላችኋት? ምንድን ነው የተነጋገራችሁ?
ግን ራሱ መጥቶ አናግረኝ ያለችው።
አዎ።
እንዴ በቃ እኔ ጨርሳችሁ ነው አይደል እንዴ ያልኳችሁ?
እንዴ ለምን እኔ ኃላፊነት ውስጥ ከተኛለህ?
በእናትህ እንደዚህ አትበለኝ። እውነት እኔ አንተን አምኜ አይደል እንዴ?
እንዴ ያለችውን አይደል እንዴ ነገርኩህ።
በእናትህ እንዴ እኔ እሺ መቼ ነው የምትመጣው?
ጭራሽ ትበሳጫለህ እንዴ? የአቅማችንን
በእናትህ እንደዚህ አትበለኝ። እውነት
አክብረሽን ስለመጣሽ በጣም እናመሰግናለን።
እናንተን ካልደከማችሁ የምሄድበት ቦታ ሁሉ መምጣት ትችላለህ።
አንችልም። ይህንንም ይሁን ብለን ነው አንችልም።
አፍራችሁኝ ከሆነ ጣጣ የለውም። ሙሼ እኔ ቆንጆ።
እሺ ሀና፣ አንድ ነገር ልናስቸግርሽ ነበር።
ኡፍ እኔ ችግር ምናምን መስማት አይመቸኝም። ቆይ ምንድን ነው?
ልጁ በጣም እየተጎዳ
እና እኔ ዶክተር መስላለሁ?
ጨርቁን ጥሎ ሊያብድ ይችላል።
ጨርቁን ሳይጥልስ ማበድ አይችልም።
ራሱንም ሊያጠፋ ይችላል።
ከዚህ በፊት ሞክሮት ያውቃል?
እንደ አዋቂ ብናወራ የተሻለ ይመስለኛል። ልጁን ቀጥረነዋል፣ ይመጣል። አንቺ እዚሁ ፊት ለፊት የሚሰማሽ ነገር ትነግረዋለሽ።
ምን አገባኝ? ንገሪው ካላችሁ እነግረዋለሁ።
በቃ ደስ ይለኛል። እኔ እደውልለታለሁ።
ደውልለት።
እኔ ጋር ነው የምትደውለው?
እዚህ ነበርክ? እስታንድ ባይ እየጠበኩ ነው። ኧረ ምን አይነት ገገም የሆነ ልጅ ነው።
ወንድ አሰፋ ና ቁጭ በልና ጉድህን ስማ።
በይ ንገር። ኧረ ከሱ ላይ
ይኸውልህ ተረጋግተህ ውጤትህን ስማ።
እንደምትወደኝ
ተቀበል እንግዲህ።
ንገረው።
ንገሪው።
ይኸውልህ ዮናስ፣ እኔ ላንተ በግልጽ የምነግርህ ምንም አይነት ፍቅር እንደሌለኝ ነው።
ወይ
ስላደረክልኝ ነገር ሁሉ አመሰግናለሁ። ጨርሻለሁ።
መሄድ ትችያለሽ፣ መሄድ ትችያለሽ።
በዚህ ነው
ዮናስ
አቤት የሰው ልጅ ኑሮ ኑሮ፣ አቤት የሰው ልጅ ኑሮ ኑሮ፣ አቤት ሄደ እኮ ሄደ እኮ ዮናስ
ዮናስ
ተመለሰ። ምን አይነት ወንድ አሰዳቢ
አንተ ሴት አኩሪ ነህ። ለሴት ታለቅሳለህ።
ለሴት ብዬ መስሏችሁ ነው አይደል? ሁለታችሁ ተሳስታችኋል። አያቴ እኮ ፊት ለፊቴ ላይ ድቅን አለች። ወይኔ አያቴ፣ ወይኔ አያቴ፣ ወይኔ አያቴ፣ ወይኔ አያቴ።
አትወስ እኮ እንዲህ ነው በቃ ከርሙ።
ኧረ ዮናስ፣ ዮናስ፣
ስማ ስማ ስማ፣
ወይኔ ኧረ ዮናስ
እጁን አነጠፈ፣ እጁን አነጠፈ።